ሰላም ጤና ይስጥልን ውድ የአድማስ ስፖርት ቤተሰቦች፣ እነሆ ከሀገር ውስጥና ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች ልናደርሳችሁ ወደድን። አብራችሁን ቆዩ። የእንግሊዝ ፕሪምየር ሊግ የ24/25 የጨዋታ መርሃ ግብር ይፋ ሆነ። ለአምስተኛ ተከታታይ ዓመት የሊጉን ዋንጫ ለማንሳት የሚሞክረው ማንቸስተር ሲቲ በመጀመሪያው ሳምንት በስታምፎርድ ብሪጅ ከቼልሲ ጋር ይጫወታል። ባለፈው የውድድር ዓመት ሁለተኛ ሆኖ ያጠናቀቀው አርሰናል ደግሞ በኤምሬትስ ወልቭስን ያስተናግዳል። አርብ ነሐሴ 16 2024 ሊጉ በይፋ ሲጀምር ማንቸስተር ዩናይትድ በኦልትራፎርድ ፉልሃምን ይገጥማል። ከ22 ዓመት በኋላ ወደ ሊጉ የተመለሰ ኢፕስዊች ታውን ሊቨርፑልን በሜዳው የሚያስተናግድበት የመጀመሪያ ሳምንት ፍልሚያም ተጠባቂ ነው። የ2024/25 የእንግሊዝ ፕሪምየር ሊግ ነሐሴ 16 2024 ተጀምሮ ግንቦት 25 2025 በተመሳሳይ ሰዓት በሚደረጉ ጨዋታዎችም ፍጻሜውን ያገኛል። አራት የእንግሊዝ ክለቦች አዲስ አሰልጣኞችን ቀጥረዋል። ሊቨርፑል ሆላንዳዊውን አርኔ ስሎትን የክሎፕ ተተኪ አድርጓል። ቼልሲም ኤንዞ ማሬስካን አሰልጣኝ አድርጎ ቀጥሮታል። ዌስትሃም እና ብራይተንም አዲስ አሰልጣኝ የቀጠሩ ሲሆን ሌስተር የአሰልጣኝ ለውጥ የሚያደርግ አምስተኛው ክለብ ለመሆንም ተቃርቧል። ከእንግሊዝ ፕሪምየር ሊግ ክለቦች ሩብ የሚሆኑት የአሰልጣኝ ለውጥ ያደረጉበት የውድድር ዓመት የፔፕ ጋርዲዮላን ተከታታይ ድል ያስቆም ይሆን የሚለው የብዙዎች ጥያቄ ነው። የመጀመሪያዎቹን አምስት ጨዋታዎች ስንመለከት አርሰናል ከወልቭስ፣ አስቶን ቪላ፣ ብራይተን፣ ቶተንሃም እና ማንቸስተር ሲቲ ጋር ሲገናኝ፣ ማንቸስተር ሲቲ ከቼልሲ፣ ኢፕስዊች ታውን፣ ዌስትሃም፣ ብሬንትፎርድ እና አርሰናል ጋር ይገናኛል። ሊቨርፑል ከኢፕስዊች ታውን፣ ብሬንትፎርድ፣ ማንቸስተር ዩናይትድ፣ ኖቲንግሃም ፎረስት እና በርንማውዝ ጋር ይገናኛል። በፕሪሚየር ሊጉ እጅግ ጠንካራና ተጠባቂ ጨዋታዎች ለመመልከት ያህል ማንቸስተር ዩናይትድ ከሊቨርፑል ጋር የሚያደርገው ጨዋታ ይጠበቃል። የ2024 የአውሮፓ ዋንጫ ጨዋታዎች ትናንትና ቀጥለው ሲካሄዱ ኦስትሪያን የገጠመችው ፈረንሳይ 1-0 ማሸነፏ ይታወሳል። በጨዋታው የቡድን አምበል የሆነው የ25 ዓመቱ አጥቂ ኪሊያን መባፔ በቅጣት ምት የተገኘ ኳስ በጭንቅላቱ ለመግጨት ሲሞክር ከኦስትሪያው ተጫዋች ኬቨን ዳንሶ ትከሻ ጋር ተጋጭቶ አፍንጫው ተሰብሯል። ከግጭቱ በኋላ ፈረንሳይ መባፔን በኦሊቨር ጂሩድ ለመቀየር ብትሞክርም ቅያሪው ሳይከናወን ጨዋታው ቀጥሏል። ከጉዳት በኋላ ቅያሪው በፍጥነት አለመከናወኑን ተከትሎ ጨዋታው እየተደረገ ባለበት መሀል ሜዳ ላይ ያለ ፍቃድ የተቀመጠ ምባፔ ቢጫ ካርድም ተመልክቷል። አደጋውን ተከትሎ ተጫዋቹ ወደ ዱሰልዶርፍ ሆስፒታል ተወስዶ አፍንጫው መሰበሩን ዶክተሮች አረጋግጠውለታል። አሁን በሚገኝበት ሁኔታ አስቸኳይ ቀዶ ጥገና እንደማያስፈልገው የገለጹት ዶክተሮች ከተወሰነ የሕክምና ክትትል በኋላ ጭንብል ወይም ማስክ አድርጎ መጫወት የሚችልበት እድል ስለመኖሩም ተናግረዋል። በአሁኑ ወቅት ከብሔራዊ ቡድኑ ጋር በካምፕ የሚገኘው ምባፔ በቀጣዩ አርብ ፈረንሳይ ከኔዘርላንድ ጋር ስላለባት ወሳኝ ጨዋታ የመድረሱ ነገር አልተረጋገጠም። ከጨዋታው በኋላ ጋዜጣዊ መግለጫ የሰጡት የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲየር ዴሾፕ አምበላቸው ክፉኛ መጎዳቱን ገልጸው በቀጣዩ በውድድሩ የሚኖረው ተሳትፎ እስከ አርብ ድረስ የምናገኛቸውን የሕክምና ክትትል ውጤቶች ይፋ እናደርጋለን ብለዋል። አሰልጣኙ አክለውም የምባፔ መኖር ለቡድኑ ጥንካሬ ወሳኝ ነው፣ የጉዳት መጠኑ ከከፋ ግን ያለ እርሱ እንቀጥላለን ብለዋል። የ25 ዓመቱ የቀድሞ የፒኤስጂ ኮከብ ኪሊያን ምባፔ ለፈረንሳይ ብሔራዊ ቡድን በተሰለፈባቸው 80 ጨዋታዎች 47 ጎሎችን ማስቆጠር ችሏል። በዘንድሮ የውድድር መስኮት ከፓሪስ ወደ ማድሪድ የተዘዋወረው ተጫዋቹ በቀጣዩ ውድድር ዘመን በሪያል ማድሪድ ማሊያ የምንመለከተውም ይሆናል። ክርስቲያኖ ሮናልዶ በአውሮፓ ዋንጫ አዲስ ክብረ ወሰን በእጁ አስገባ። ፖርቹጋላዊ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በዓለም የእግር ኳስ መድረክ አዳዲስ ታሪኮችንና ክብረ ወሰኖችን ማስመዝገቡን እንደቀጠለ ነው። ሮናልዶ በ2024 የአውሮፓ ዋንጫ ላይ በመሳተፉ በስድስት የአውሮፓ ዋንጫ የተጫወተ የመጀመሪያው ተጫዋች በመሆን አዲስ ክብረ ወሰንም በእጁ አስገብቷል። የ39 ዓመቱ የፖርቹጋል አምበል ክርስቲያኖ ሮናልዶ ፖርቹጋል ከቼክ ሪፐብሊክ ባደረገችው ጨዋታ የተሰለፈ ሲሆን ለስድስተኛ ጊዜ በአውሮፓ ዋንጫ በመሳተፍ አዲስ ክብረ ወሰንም አስመዝግቧል። ባሳለፍነው ማክሰኞ ፖርቹጋል ከአየርላንድ ጋር ያደረገችውን የወዳጅነት ጨዋታ 3-0 በሆነ ውጤት ባሸነፈችበት ጨዋታ ላይ ሁለት ግቦችን ከመረብ ያሳረፈው ክርስቲያኖ ሮናልዶ በዕለቱ አዲስ ክብረ ወሰን በእጁ አስገብቷል። በዚህም ፖርቹጋላዊ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በተከታታይ ለ21 ዓመታት ለብሔራዊ ቡድን ግብ ማስቆጠር የቻለ በታሪኩ የመጀመሪያ ተጫዋች መሆን ችሏል። ሮናልዶ በፈረንጆቹ 2004 ጀምሮ ላለፉት 21 ዓመታት በየዓመቱ ለፖርቹጋል ብሔራዊ ቡድን ግቦችን ማስቆጠር የቻለ ሲሆን ሮናልዶ ለፖርቹጋል ብሔራዊ ቡድን ያስቆጠራቸውን ግቦች 130 አድርሷል። በእግር ኳስ ዘመኑ ከ890 በላይ ግቦችን ያስቆጠረ ሲሆን ከፖርቹጋል ብሔራዊ ቡድንና ከተለያዩ ክለቦች ጋር ከ32 በላይ ዋንጫዎችን ማንሳት ችሏል። ሮናልዶ ለፖርቹጋል ከ200 በላይ ጨዋታዎች ላይ ተሰልፎ መጫወትም ችሏል። ክርስቲያኖ ሮናልዶ በወንዶች እግር ኳስ ለብሔራዊ ቡድን በርካታ ጊዜ የተሰለፈ ተጫዋችን በመሆን በኩዌት አጥቂ ባድር አልሙታዋ ተይዞ የነበረውን ክብረ ወሰን በፈረንጆቹ 2023 በእጁ አስገብቷል። በዩሮ ማጣሪያ ከሊችተንስታይን ጋር በተደረገው ጨዋታ ሮናልዶ 130ኛ ዓለም ግብ ያስቆጠረው ክርስቲያኖ በዚህም የመጀመሪያ ተጫዋች ሆኗል። በፈረንጆቹ ከ2004 እስከ 2022 መካከል በ11 ተከታታይ ዓመታት ዓለም አቀፍ ውድድሮች ላይ ጎል ያስቆጠረ ብቸኛው ተጫዋችም ነው። ፖርቹጋላዊ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በአምስት የዓለም ዋንጫዎች ላይ ግብ ያስቆጠረ ብቸኛው ተጫዋች ሲሆን በአምስት የዓለም ዋንጫዎች ላይ በተከታታይ ከተጫወቱ አምስት ተጫዋቾች መካከልም አንዱ ነው። ዓለም ዋንጫ ላይ በ21 ዓመት ጎል በማስቆጠር የፖርቹጋል በእድሜ ትንሹ ግብ አስቆጣሪ እንዲሁም በ37 ዓመቱ ግብ በማስቆጠር በእድሜ ትልቁ የዓለም ዋንጫ ግብ አስቆጣሪም ነው። በ2017 ብቻ 32 ዓለም አቀፍ ግቦችን በማስቆጠር ለክለቡና ለብሔራዊ ቡድን በአንድ የውድድር ዘመን በርካታ ግቦች ማስቆጠር የቻለ ብቸኛም ተጫዋች ነው። በአውሮፓ ሻምፒዮንስ ሊግ ለሶስት የተለያዩ ክለቦች ከ10 በላይ ግቦችን ማስቆጠር የቻለው ብቸኛ ተጫዋችም ነው። ሮናልዶ በአውሮፓ ቻምፒዮንስ ሊግ ታሪክ 141 ግቦችን ማስቆጠር የቻለም ሲሆን ከሜሲ በ12 ግቦች ይበልጣል። ሜሲ ሮናልዶ በአውሮፓ ቻምፒዮንስ ሊግ ያስቆጠራቸው ግቦች 129 ናቸው። የአውሮፓ ቻምፒዮንስ ሊግ ዋንጫ ግብ አስቆጣሪ ክብረ ወሰንን በ2013/14 የውድድር ዘመን ላይ በ17 ግቦችን በማስቆጠርም ሰብሯል። ሮናልዶ በአራት የቻምፒየንስ ሊግ የፍጻሜ ጨዋታዎች ላይ ግብ በማስቆጠር የሚስተካከል ተጫዋችም የለም። በማንቸስተር ዩናይትድ በ2007 እና 8 የውድድር ዓመቱ የዓመቱ ምርጥ ተጫዋችና የዓመቱ ወጣት ተጫዋች የሚሉ ሁለት ሽልማቶችን በአንድ ጊዜ አሸንፏል። ሮናልዶ የማንቸስተር ዩናይትድ በአንድ የውድድር ዘመን ከፍተኛ ግብ አስቆጣሪነት ክብረ ወሰንን በ31 ግቦችም ይዟል። ሮናልዶ የማንቸስተር ዩናይትድ በአንድ የውድድር ዘመን ከፍተኛ ግብ አስቆጣሪ ክብረ ወሰንን በ31 ግቦችም ይዟል። በ2009 ፖርቶ ላይ ባስቆጠራት ልዩ ግብ የፑሽካሽ ሽልማትን ማሸነፍ የቻለው የመጀመሪያና ብቸኛው የማንቸስተር ዩናይትድ ተጫዋች ነው። ሮናልዶ በፈረንጆቹ 2008 የአውሮፓ የወርቅ ጫማ ያሸነፈው ብቸኛው የማንቸስተር ዩናይትድ ተጫዋችም ነው። በ2008 ላይ የዓለም ምርጥ ተጫዋች ተብሎ የተሸለመ ብቸኛው የማንቸስተር ዩናይትድ ተጫዋችም ያደርገዋል። ሮናልዶ በተከታታይ ከ50 በላይ ጎሎችን በማስቆጠር ሪከርድ የሰበረ ሲሆን ይህንንም ያሳካው በፈረንጆቹ ከ2011 እስከ 2016 የውድድር ዓመታት ነው። በሪያል ማድሪድ ታሪክ ከፍተኛ ግብ አስቆጣሪ ሲሆን ለሪያል ማድሪድ 438 ጨዋታዎች ላይ ተሰልፎ 451 ግቦችን ከመረብ አሳርፏል። በስፔን ላሊጋ ታሪክ በአንድ ጨዋታ ላይ ከ3 እና ከዚያ በላይ ግቦችን ማስቆጠር የቻለ ብቸኛ ተጫዋችም ሲሆን በዚህም ሮናልዶ በ34 ጨዋታዎች ላይ 3 እና ከዚያ በላይ ግቦችን በማስቆጠር ሶስታ ወይም ሃትሪክ ሰርቷል። ለሪያል ማድሪድ በ2014-15 የውድድር ዘመን 61 ግቦችን በማስቆጠር በክለቡ ታሪክ ብቸኛውና የመጀመሪያው ተጫዋችም ነው። ሮናልዶ በጣሊያን ሴሪ በፈረንጆቹ 2019-20 የውድድር ዘመን ለጁቬንቱስ በአንድ የውድድር ዘመን 37 ግቦችን በማስቆጠር የክለቡን ከፍተኛ ግብ አስቆጣሪነት ክብረ ወሰን በእጁ አስገብቷል። ሮናልዶ በፕሪሚየር ሊግ፣ በላሊጋና በሴሪ ከ50 በላይ ግቦችን በማስቆጠር የመጀመሪያው ተጫዋችም ሆኗል። በአውሮፓ አምስት ከፍተኛ ሊጎች ውስጥ በ30 እና ከዚያ በላይ ግቦች በማስቆጠር የቻለ ብቸኛ ተጫዋችም ነው። በ2020 በካግላሪ ላይ 3 ግቦችን በማስቆጠርም በጣሊያን ሴሪ ታሪክ ሃትሪክ መስራት የቻለ የመጀመሪያው ፖርቹጋላዊ ለመሆንም በቅቷል። በፕሪሚየር ሊግ፣ በላሊጋ እና በሴሪ ሃትሪክ መስራት ከቻሉ ተጫዋቾች አንዱ ሲሆን ይህንን ክብረ ወሰንም ከዝላታን ኢብራሂሞቪች ጋር ተጋርቷል። ለሳውዲ አረቢያው አልናስር የሚጫወተው ክርስቲያኖ ሮናልዶ የዘንድሮ የሳውዲ ፕሮ ሊግ ከፍተኛ ግብ አስቆጣሪ ሲሆን በ31 ጨዋታዎች 35 ጎሎችን መረብ ላይ ማሳረፍም ችሏል። በዚህም ሮናልዶ በሳውዲ ሊግ በአንድ የውድድር ዓመት ብዙ ጎል ማስቆጠር አዲስ ክብረ ወሰን አስመዝግቧል። ሮናልዶ በፈረንጆቹ 2019-20 በሞሮኮ ተጫዋች በ34 ግብ ተይዞ የነበረውን የአንድ ዓመት የውድድር ዘመን ከፍተኛ ግብ አስቆጣሪነት ክብረ ወሰንም በእጁ አስገብቷል። ይህን ተከትሎም ክርስቲያኖ ሮናልዶ በአራት የተለያዩ ሊጎች ኮከብ ግብ አግቢ ሆኖ ያጠናቀቀው የመጀመሪያ ታሪካዊ ተጫዋች ለመሆንም በቅቷል። ሮናልዶ ከዚህ ቀደም በእንግሊዝ ፕሪምየር ሊግ፣ በስፔን ላሊጋና በጣሊያን ሴሪ ከፍተኛ ግብ አግቢ በመሆን የቻለ ሲሆን አራተኛው ደግሞ በሳውዲ የፕሮ ሊግ አሳክቶታል። በእግር ኳሱ ዓለም የተለያዩ ክብረ ወሰኖች ባለቤት የሆነው ፖርቹጋላዊ ክርስቲያኖ ሮናልዶ እኔ ክብረ ወሰኖቹን አላሳድድም፣ ክብረ ወሰኖች ራሳቸው ያሳድዱኛል እንጂ ማለቱ ይታወሳል። ለሰዓቱ ያዘጋጀናቸው ስፖርታዊ መረጃዎች የሰማችሁትን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ጠየቅን።